ካልሆንሽ ብዬ ነዋ።
እንዲያው አንተስ ወይስ እኔ ከቀልቤ ያልሆንኩ?
እንዲያ ከሆነማ በይ ወደ ቤተክርስቲያን እናቅና። ከዛ በፊት ግን ሚዲያው ብዙ ሚና ነው ያለው የምትሉት እኔ እንደሆነ እድሜም ገፋ ገፋ እያለ ነው። ሳልሞት እንዳትደርቢ ደግሞ ይህን ስልሽ።
አይ አንተ ነገር አለማወቅ ደጉ አሉ። ጠየቀ እንጂ።
እሺ ምን ልጠይቅ?
ስለ ቴክኖሎጂው ነዋ።
ለነገሩ እኔ አስረዳለሁ እያልሽ ነው?
እንደው አለምዋ።
ወይ።
በል ዛሬ ታላቅ የህይወት ማዕድ የምንቋደስበት እራት ተደግሷል። ታዲያ ይህ እራት ስንመገብ የምድር ረሃብ የሌለበት፣ ጠጥተን የምንረካበት፣ በልተን የምንጠግብበት ይህ ማዕድ ታላቅ ነው። እንግዲያውስ አሁን የገባህ እየመሰለኝ ነው። ወደ ጉዳይ ስመለስ አሁን በአውደ ወንጌል የህይወት ማዕድ መንፈሳዊ ዜና፣ ስነ ግጥም፣ መንፈሳዊ ጦማር፣ ትረካ እንዲሁም አጫጭር መጣጥፎች ብሎም መንፈሳዊ ጭውውት በዚህ ዘርፎች ታላቅ ድግስ ተደግሷል። አሁን በል ከድግሱ እንቋደስ።
በስመ አብ ወወልድ ወመንፈስ ቅዱስ
አሐዱ አምላክ አሜን። የአፋልጉኝ ማስታወቂያ፣ የጠፉት ንብረቶች ዝርዝር፦ እውነት፣ ጽድቅ፣ ፍትህ፣ ማንነት፣ ፍጹም እምነት፣ ቅንነት፣ መከባበር፣ መደጋገፍ፣ ማስተዋል፣ አርቆ አሳቢነት፣ ፍቅር፣ ትህትና፣ ታማኝነት፣ ትዕግስት፣ ሙሉ ጤንነት ሲሆኑ ለእነዚህ የሰው ልጆች ውድ እሴቶች መጥፋት ምክንያቶች ተብለው የተጠረጠሩት ደግሞ ራስ ወዳድነት፣ ክፋት፣ ምቀኝነት፣ ግብዝነት፣ ስግብግብነት፣ ትዕቢት፣ አድመኝነት፣ ዘረኝነት፣ አላዋቂነት፣ ስካር፣ ቂም በቀል፣ ኃጢአተኝነት ናቸው ተብሎ ይገመታል። የጠፉት ቦታ ከሰው ልጅ ልቦና አእምሮ ውስጥ ሲሆን ፈልጎም ሆነ በአጋጣሚ ያገኛቸው ሁሉ ተግባራዊ ቢያደርጋቸው ወረታውን በሚገባ የሚከፍሉ መሆኑን እንገልጻለን። ፈላጊ ቅድስት ቤተ ክርስቲያን። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። የቅዱስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 27።
በማይታበል ቃሉ ሰላምን በሰጠን በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አመሻችሁ።
አሜን። ለባህሪው ሞት ለመንግስቱ ሽረት የሌለበት ቸሩ አምላካችን እግዚአብሔር ስሙ ይክበር ይመስገን።
አምላክን በድንግልና ጸንሳ በድንግልና የወለደች እናታችን ቅድስት ድንግል ማርያም ልጇ አክብሯታልና ምስጋና ይድረሳት።
ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት፣ አበው መነኮሳት፣ ቅዱሳት አንስት እንደየማዕረጋቸው ምስጋና ይድረሳቸው።
እንግዲህ ለሰላምታ ይህን ያህል ካልናችሁ
የቅድስት ቤተ ክርስቲያንን ትምህርት ልናደርሳችሁ እኛም ከበረከቱ እንሳተፍና ቅዱሳንን በምግባር እንመስላቸው ዘንድ ዘመን በሰጠን መንገድ ተጠቅመን ቃሉን ልናደርሳችሁ ከወዲሁ ዝግጅታችንን ጨርሰናል። እናንተስ አብራችሁን ልትቆዩ ፈቃዳችሁ ነውን? መልካም፣ እስከ መርሃ ግብራችን ፍጻሜ አብራችሁን ትቆዩ ዘንድ በትህትና እንጠይቃለን።
ለዛሬ ውድ ያዝናቸው መርሃ ግብራት ከማውራታችን በፊት መልካም መንፈሳዊ እንቆቅልሾችን እንጠያየቅ።
እሺ ወንድሜ ገብረ ማርያም።
ከ12ቱ ደቀ መዛሙርት መካከል አንዱ ገንዘብ ያዥ ነበር። ታዲያ በልቡ ሶስት ነግሶ ጌታውን ሽጦ ቃሉን አፍርሶ አባትነቱን ክዶ በራሱ ላይ ጫነ የኃጢአትን ነዶ። ይህ ከሃዲ ሰው ማን ነው? ንገሪኝ ካወቅሽው።
ጌታውን የካደ ኃጢአት በሱ ነግሶ፣ ጌታውን የካደ ኃጢአት በልቡ ነግሶ ከ12ቱ ሐዋርያት መካከል የነበረ ይህ ከሃዲ ሰው ስሙ ይሁዳ ነው።
ሸክሙን ብሸከም አዝኜ ህመሙን እኔ ብታመም ምን ነው ልጄ ጨከነ ልቡን ወስዶ ዓለም ጥፊን ለእኔ መለሰ ያንን ውለታ ረስቶት፣ እስቲ ማን ይሆን ይህ ሰው ስሙን ካወቃችሁት?
38 ዓመት ታሞ የነበረ፣ ለአምላኩ ውለታ ጥፊን የገበረ ይህ ሰው ስሙ መጻጉዕ ነው።
እንደ ልቤ ብሎ አምላክ የመረጠው 150 መዝሙር የደረሰው የእስራኤልን መሪ ይህ ንጉሥ ማን ነው?
እንደ ልቤ ብሎ አምላክ የመረጠው፣ ከእረኝነት ሳለ ጌታው የጠራው ይህ ታላቅ ንጉሥ ቅዱስ ዳዊት ነው።
ክርስቲያንን ላሳድድ ጦር ይዤ ብወጣ አታሳደኝ የሚል የአምላክ ድምፅ መጣ። በፍቅር ተናግሮ ልቤን አቀለጠው። ተማርኬ መጣሁ ጦሬን አዘውትቼ እስከ መጨረሻው ተከተሉ ጠንቼ።
በቀድሞ ሕይወቱ አሳዳጅ የነበረ፣ ኋላ ተመልሶ ስለ ጌታ ወንጌል ተሰዳጅ የሆነ ይህ ታላቅ አባት 14 ወንጌላትን መልእክታትን ጽፎ ያስቀመጠው ታላቁ ሐዋርያ ቅዱስ ጳውሎስ ነው።
የአባቶቼን ርስት በፍጹም አልለቅም፣ ከርስቴም አልወጣም አልነቃነቅም። የፈለግከውንም በሌላይ ብትፈጽም አክዓብ ሆይ ስማኝ ርስቴን አልለቅም።
ስለ አባቶቹ ርስት አክዓብን የገሰጸ የጽናት ተምሳሌት ይህ ሰው ናቡቴ ነው።
ሳይገባኝ የማልችለውን ነክቼ ተጣብቆ ቀርቼ እጄ የሰለሉ ጣቶቼ የምሕረትን እናት በክፋት ነክቼ ኃጢአቴ በዛ ማነኝ ወገኖቼ።
የጌታውን እናት ለማቃጠል የነካ ከአይሁድ ማህበር አንደኛው የሆነው ይህ ሰው ተውፋንያ ነው።
እንግዲህ በአንድም
እንዲሁም በሌላም መንገድ የሚያስተምረን አምላክ ይክበር ይመስገን እያልን
በመጀመሪያም መንፈሳዊ ዜና ይቀርባል። ዜናውን እህታችን ወለታና ታቀርብልናለች። እስከዚያው አንድ ዝማሬ።
ቅዱስ የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ፣ ኑ በብርሃኑ ተመላለሱ፣ ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ፣ ኑ በብርሃኑ ተመላለሱ። ሁሉን በሚችል በአምላክ ጥላ በረፍቱ ውሃ ስር አርፈናልና ሰላምና ፍቅር ሕይወት የሚሰጥ ወደ ጌታችን እንሂድ እንሮጥ። ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ፣ ኑ በብርሃኑ ተመላለሱ። ምሕረትና ፍርድ በእጁ የያዘው የሰላም አባት መድኃኔዓለም ነው። ሕይወት የሆነን በመስቀል ውሎ ብርሃንን ሰጠን ጨለማን ሽሮ። ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ፣ ኑ በብርሃኑ ተመላለሱ። የሚያስደነግጥ የሚያስጨንቀን ያልፋልና እርሱን ተማጽነን፣ ፍቅር ከሚገል ፍላጻውኑ ይታደገናል በቅዱስ ቃሉ። ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ። የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። እግር በድንጋይ እንዳይመታ በፈተና ውስጥ እንድትበረታ፣ መቅሰፍት ከቤት እንዲከለከል ይጠብቅሃል ሌሊትና ቀን። ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ። የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ስሙን ያወቀ ሕይወት መሆኑን ይመላለሳል ከኃይል ወደ ኃይል፣ ረጅም ዕድሜ ይጠግባል እርሱ፣ ብርሃን ይሆናል የጸጋ ልብሱ። ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ። የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። አቤቱ አንተ ተስፋ ነህና የምትመግብ የፍቅር መና፣ ማዳንህ እኛን አስደስቶናል። እንዲህ ያለ ክብር ከየት ይገኛል? ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ። የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ። የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ውድ የአውደ ወንጌል ሚዲያ ቤተሰቦቻችን፣ ይህ በአውደ ወንጌል ሚዲያ የኪነ ጥበብ ክፍል ተዘጋጅቶ ወደ እናንተ ጆሮ እየተስተጋባ የሚገኘው ዕለታዊ መንፈሳዊ ዜና ነው። ዜናውን ወደ እናንተ የማደርሰው እኔ እህታችሁ ወለታህና ነኝ። አሁን ከምሽቱ 4 ሰዓት ሆኗል። በቅድሚያም አርዕስተ ዜናውን። ማንኛውም ሕዝበ ክርስቲያን ክርስቶስን መምሰል እንዳለበት ሊቃውንተ ቤተ ክርስቲያን አባቶቻችን ተናገሩ። ሁሉም ምዕመናንና ምዕመናት ሚስጥራትን መካፈል እንዳለባቸው ተነገረ። በነገው ዕለት ማለትም በነሐሴ 13 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለ ደብረ ታቦር በድምቀት እንደሚከበር ተነገረ። ዝርዝር ዘገባ። ማንኛውም ሕዝበ ክርስቲያን ክርስቶስን መምሰል እንዳለበት ሊቃውንተ ቤተክርስቲያን አባቶቻችን ተናገሩ። እንደ አባቶች ገለጻ የሰው ልጅ ማንን መስሎ መጓዝ እንዳለበት ሊያውቅ ቢወድ ክርስቶስንና የክርስቶስ የሆኑትንም መምሰል ይገባዋል ሲሉ ተናግረዋል። ቅድስት ቤተክርስቲያን ዕለት ዕለት ልጆቿን የሕይወት ቃል የሆነውን ወንጌልን ትመግባለች። ቤተ ክርስቲያን መሰረቷ፣ ጉልላቷ ራሱ ክርስቶስ እንደሆነ ትመሰክራለች። እንደ አባቶች ገለጻ ቤተ ክርስቲያን የተመሰረተችው በክርስቶስ ደም እንደሆነ ሁሉ ምዕመናንም ደግሞ ክርስቶስ በደሙ የገዛቸው መሆኑንም አውቀው ሊጓዙ ይገባቸዋል ሲሉ ገልጸዋል። በዚህም አያይዘው ቅዱስ ጳውሎስ የተናገረውን በማንሳት እኔ ክርስቶስን እንደምመስል እናንተም ደግሞ እኔን ምሰሉ ያለውን በማንሳት ማብራሪያ ሰጥተዋል። እንደ መምህሩ ገለጻ ኢየሱስ ክርስቶስ የሰው ልጆችን ለማዳን ያደረገውን ጉዞ የነገረ መስቀሉን የነገረ ድህነቱን ነገር አንስተው እርሱን መስለው የተጓዙትን ቅዱሳንንም የተጋድሏቸውን ሕይወት አስገንዝበዋል። እንደ ደብሩ አስተዳዳሪ ገለጻ ደግሞ ማንኛውም ሕዝበ ክርስቲያን ቅዱሳንን የተጓዙበትን መንገድ ቆም ብሎ መመልከት ይገባዋል ሲሉ ነቢዩ ኤርሚያስ በትንቢቱ የተናገረውን በመንገድ ላይ ቁሙ፣ አስተውሉ፣ የቀደመችውን መንገድ እወቁ፣ በእርሷም ላይ ሂዱባት፣ ለነፍሳችሁ እረፍትን ታገኛላችሁ ሲሉ ማብራሪያ ሰጥተዋል። በመጨረሻም በቤቱ የምንመላለስ ክርስቲያኖች ተግባራዊ ሕይወታችን ለሌሎች ብርሃን ሆኖ ሊታይ ይገባል። በከንቱ ውዳሴ ራስን ከፍ ከፍ በማድረግ የሚደረግ አገልግሎት እንደ ፈሪሳውያን የተለሰኑ መቃብሮች ከመሆን የተለየ ሕይወት አይኖረንም ሲሉ ተናግረዋል። ሁሉም ምዕመናንና ምዕመናት ሚስጥራትን መካፈል እንዳለባቸው ተነገረ። ቅድስት ቤተ ክርስቲያን ልጆቿን የምትመራበት ሚስጥር የምታካፈልበት ስርዓት አሏት። ማንኛውም ምዕመን ልጅ ለመባል መጀመሪያ ሚስጥራትን መፈጸም ይገባል። ይህን ሲያደርግ ልጄ ብላ ትጠራዋለች። ነገር ግን አብዛኛው ምዕመን ቤተ ክርስቲያን የምትፈጽማቸውን ሚስጥራት የሚጠቀምባቸው አለመገኘቱ ሊቃውንተ ቤተ ክርስቲያን አባቶች ተናገሩ። ውድ የተከበራችሁ ምዕመናንና ምዕመናት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 7 ሚስጥራተ ቤተክርስቲያን እንዳሏት ይታወቃል። በመሆኑም አንድ ምዕመን የእግዚአብሔርን ልጅነት ለማግኘት ወደ ቤተክርስቲያን ሲመጣ 3ቱ ሚስጥራት ይፈጸሙለታል። እነርሱም ሚስጥረ ጥምቀት፣ ሚስጥረ ሜሮን እና ሚስጥረ ቁርባን ናቸው። እነዚህን ምስጢራት የተካፈለ እርሱ የእግዚአብሔር ልጅ ነው። ይሁን እንጂ ምዕመናንና ምዕመናት የእግዚአብሔር ሕያው መቅደስ መሆናቸውን ረስተው ሰውነታቸውን ላቆሸሹና ላረከሱ ቤተ ክርስቲያን መድኃኒትን አዘጋጅታለች። እንደ ሊቃውንተ ቤተ ክርስቲያን አባቶች ገለጻ እግዚአብሔር የእኛን ደካማነት ስለሚያውቅና ስለሚረዳ ወደ ቀደመ ክብራችን እንመለስ ዘንድ ሚስጥረ ንስሐን ሰጠን። ነገር ግን ራሱን አዋርዶ ዝቅ ዝቅ አድርጎ ወደ እግዚአብሔር በንስሐ የሚቀርብ መጥፋቱ እጅግ በጣም ያሳዝናል ብለዋል። አያይዘውም ምዕመናንን አህዛብ በሚበዛበት ቦታ ያሉትን የእምነታቸውን ጥንካሬ፣ እኛ ደግሞ ሁሉን እግዚአብሔር አመቻችቶልን ካህናትን ሰጥቶን በአባቶቻችን አለመጠቀማችንን አንስተዋል። የደብሩ ትምህርት ክፍልን በበኩላቸው ክርስቶስ በሉቃስ ወንጌል ላይ ያለውን ሂድና ራስህን ለካህን አሳይ በሚል ኃይለ ቃል ወንጌልን ሰብከዋል። አያይዘውም የመዳን ቀን ዛሬ መሆኑን አውቆ ራሱን ማስመርመርና እንደ ቸርነቱ የሚስጥራት ሁሉ መክብባቸው የሆነውን ሚስጥረ ቁርባንን ሊቀበል ግድ ነው ሲሉ አብራርተዋል። ይህን ያሉበትን ምክንያት ሲናገሩ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ክርስቶስ ተናግሯልና ብለዋል። በመጨረሻም አንዳንድ ሰዎች ሚስጥረ ቁርባንን የሚፈጽሙት በትዳር ሲወሰኑ ወይንም ደግሞ በእድሜ ሲሸመግሉ አድርገው የሚያስቡ አሉ። ይህ ተገቢ አይደለም። ዕለት ዕለት ንስሐ እየገባን በፍርሃትና በትህትና የክርስቶስን ክቡር ደሙን ቅዱስ ስጋውን ልንቀበል ይገባል ሲሉ አሳስበዋል። በነገው ዕለት ማለትም በነሐሴ 13 የደብረ ታቦር በዓል በጠቅላላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት እንደሚከበር ተገለጸ። በነገው ዕለት ማለትም በነሐሴ 13 የደብረ ታቦር በዓል በጠቅላላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት እንደሚከበር ተገለጸ። እንግዲህ ደብረ ታቦር አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት ታላቅ በዓል እንደመሆኑ ሚዲያችንም ሁሉም ሕዝበ ክርስቲያን በተራራ ወደምትመሰለው ቅድስት ቤተክርስቲያን በማቅናት በዓለ ደብረ ታቦርን በክርስቲያናዊ ትውፊትና ስርዓት እንድታከብሩ ሲል መልእክቱን አስተላልፏል። አያይዞም የእንኳን አደረሳችሁ መልእክቱን አስተላልፏል። በስተመጨረሻም አርዕስተ ዜናዎቹን በድጋሚ።
ማንኛውም ሕዝበ ክርስቲያን ክርስቶስን መምሰል እንዳለበት ሊቃውንተ ቤተ ክርስቲያን አባቶቻችን ተናገሩ። ሁሉም ምዕመናንና ምዕመናት ሚስጥራትን መካፈል እንዳለባቸው ተነገረ። በነገው ዕለት ማለትም በነሐሴ 13 የደብረ ታቦር በዓል በጠቅላላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት እንደሚከበር ተገለጸ። ከዜናዎቹ ጋር አብሬያችሁ የቆየሁት እኔ እህታችሁ ወለታና ነኝ። ከቀሪው የሚዲያችን መርሃ ግብራት ጋር መልካም ቆይታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድንግል ሆይ ነይ በሱባኤ። ምድር ለምለሙን ለብሶ ውበት እንደደመቀ፣ ፏፏቴው ጉልበት አግኝቶ ሞገሱን እንደታጠቀ፣ አበቦች ሊፈኩ ቋምጠው ክረምቱን እየቸኮሉ ያችን ያበቡይሽ ቀን በተስፋ ነይ እያሉ ሊጣሩ ባሰቡ ጊዜ አፋቸው ቅያሱን ሰራ፣ ናያ ድምፁን ከፍ አድርጎ ድንግል ማርያምን ጠራ። ናያ ድምፁን ከፍ አድርጎ ድንግል ማርያምን ጠራ። ድንግል ሆይ ነይ በሱባኤ ገበሬው ተስፋ ባረገሽ፣ መምጫሽን ለሚጠባበቅ እረኛው ሽቅብ እያየሽ፣ የሐምሌ ነጎድጓድ አልፎ የክተት መላእክት ነፊ የንግስቲቷን መምጫ ከደመና ላይ ሆኖ አዋጁን ለሕዝብ ለፋፊ ክተቱ እንደተሰማ ለምክናየት ክላኤ ድንግል ሆይ ነይ በሱባኤ። ክተቱ እንደተሰማ ለምክናየት ክላኤ ማርያም ሆይ ነይ በሱባኤ። እያት ኢትዮጵያ ቤትሽን እያለች ስትጠባበቅ መምጫሽን አስባ ክረምቱን ለምትናፍቅ ተመልከች ቤተ መቅደሱን ቅጽሩ በሕዝብ ተሞልቶ እየጎረፈ ሊያይሽ ያንን ክተቱን ሰምቶ የሚጠቡት ሕፃናት ወተት ካንቺ ይሻሉ፣ የሚሯሯጡ ልጆች ድንግል ድንግል ይላሉ፣ የሚሯሯጡ ልጆች ማርያም ማርያም ይላሉ። የዛለች የአዛውንት ጉልበት ባንቺ ልታደስ ብላ ሌቱን ደጅሽ ታድራለች ቀኑን በደጅሽ ውላ፣ ሌቱን ደጅሽ ታድራለች ቀኑን በቅጽርሽ ውላ። የርህራሄ እናት ወተር ድንግል በክላኤ እንዲህ ለሚማጸንሽ ድንግል ሆይ ነይ በሱባኤ። የርህራሄ እናት ወተር ድንግል በክላኤ እንዲህ ለሚማጸንሽ ማርያም ሆይ ነይ በሱባኤ። ሁሉም ከቤቱ ወጥቶ አንቺን ፍለጋ ሲሸሽ በገዳም ተጠግቶሽ እየተጠራሽ ሲያመሽ፣ በዋሻ ተጠግቶሽ እየተጠራሽ ሲያመሽ፣ አፉን ጥፍጥና ይዞት ቃሉን በደጋገመ ከሚስጥር ባህር ገብቶ ተደንቆ ባረመመ መናኙ ልጅሽ በልቡ በህሊናው እንደሳለሽ በማህሌቱ ዜማ በብርሃን አምድ እያየሽ አይቶም እንዳለቀሰ ሐሴት ተሞልታ ነፍሱ በመሻት የተግባር ጉዞ በቶማስ መገነዝ ውርሱ ከውዳሴሽ ባህር ውስጥ ገብቶ እንደሚዋኘው ከምስጢር ከፍታ በላይ ከፍ ብሎ እንደሚቃኘው እንደሚደነቅ ሕይወት እንደ ቅዱሳን ጉባኤ ድንግል ሆይ ነይ በሱባኤ። እንደሚደነቅ ሕይወት እንደ ቅዱሳን ጉባኤ ማርያም ሆይ ነይ በሱባኤ። እንደሚደነቅ ሕይወት እንደ ቅዱሳን ጉባኤ የአምላክ እናት ሆይ ነይ በሱባኤ። ድንግል ሆይ በስደትሽ ስደታችንን ባርኪልን፣ ስደትን ታውቂያለሽና ከልጅሽ ቸርነትን ለምኝልን፣ ቸር አዛኝ ርኅሩህ ነሽና ፍቅር አንድነትን ደራርቢልን፣ ፍቅር የፍቅር እናት ነሽና ከክፉ መናፍስት በኪዳንሽ ጠብቂን፣ ክፋትን አታውቂምና መስሏቸው ከበረቱ ክደው የወጡትን እህት ወንድሞቻችንን በአማላጅነትሽ መልሽልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክብር። ይቆየን።
አሜን። ቃሎትን ያሰማልን እህታችን። በመቀጠል መንፈሳዊ ጦማር አለን። ጦማሩን እህታችን ወለተ ኢየሱስ ወደ እናንተ ታደርሳለች። ወደ እህታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይድረስ ለሯጩ ወንድሜ፣ ይድረስ ለወንድሜ ተስፋ እግዚአብሔር፣ እንደምን ሰንብተሃል? እኔ ቸሩ እግዚአብሔር ይመስገን ደህና ነኝ። በተመረቅኩበት ስራ ብዙ ዓመታት መስራቴን ታውቃለህ። አሁን ግን ትቼው አትሌት ሆኛለሁ። ለመሆኑ ሯጭነት ኃጢአት ነውን? ብለህ የጻፍክልኝ ደብዳቤ ደርሶኛል። ውድ ወንድሜ፣ ሩጫችን ይለያይ እንጂ ሁላችንም ሯጮች ነን። በእርግጥ የሚገባና የማይገባ ሩጫ እንዳለ ልትዘነጋ አይገባም። ጥያቄ የሁላችንም ጥያቄ በመሆኑ የጥያቄያችን መልስ የሚሆነን ደግሞ ቃለ እግዚአብሔር ነው። ታስታውስ እንደሆነ የሰንበት ትምህርት ቤት አባላት ከሆንን በኋላ በጉባኤ ታገኙ ዘንድ ሩጡ አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 በሚል ርዕስ ተምረን ነበር። ዛሬ አንተ ሯጭ ሆነ በምሳሌ የተማርነውን በተግባር እያስታወስከው እንድትማርበት እድሉን በማግኘት ደስ ልትሰኝ ይገባሃል። ዛሬ ለአገልግሎት በጉባኤ ቁጭ ብሎ ለመማር ወደኋላ ለማይጠቅመው ነገር በመሻማት ሰላም ለምናጣበት ግን ጊዜ ሰጥተን ወደፊት እንደምንሮጥ ሁሉ የቆሮንቶስ ክርስቲያኖችም ከእግዚአብሔር ወደ ኋላ ብለው ትርፍ ለሌለበትና ወደ ሞት በሚወስደው መንገድ በመሮጣቸው ቅዱስ ጳውሎስ ታገኙ ዘንድ ሩጡ ብሎ ያስተማረውን ትምህርት ለሁላችንም ትምህርት ነው። ሯጭነት በራሱ ኃጢአት አይደለም። ለሩጫ ጊዜ እንደምንሰጠው ሁሉ ለቅዳሴም፣ ለቃለ እግዚአብሔር፣ ለንስሐ፣ ለቁርባን በጎ ለማድረግ ጊዜ ሳንሰጥ የምንሮጥ ከሆነ ግን ኃጢአት ይሆንብናል። እግዚአብሔር በአንድም መንገድ በሌላም ይናገራል፣ ሰው ግን አያስተውለውም። መጽሐፈ ኢዮብ ምዕራፍ 33 ከቁጥር 14 እንደተባለው ሙያ ለብዙ ሰው በምሳሌነት እየተጠቀሰ በትምህርትነት ከማገልገሉም በላይ ዛሬ አስተውለ እንድትማርበት የሙያ ባለቤት አድርጎሃል። በዚህም ፈጣሪ ልታመሰግነው ይገባሃል። ሯጭ ለዓላማ መሮጥ አለበት። ደሞዙ በኋላ የሚመጣ ነው። ክርስቲያንም ለዓላማ መሮጥ አለበት። በቃል መነገሩ፣ በልብ መታሰቡ፣ በቅዱሳት መጻሕፍት መዝገቡ ከፍ ከፍ ይበልና ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ላይ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል እንዳለ ኋላ ለሚመጣውና ለሚጠፋው ነገር አለብንም። ውድ ወንድሜ፣ ለዓላማ መሮጥ ልምምድ ማድረግን ይፈልጋል። ፀሐዩ፣ ድካሙ፣ ብርዱ ሊያስቸግረን ይችላል። ነገር ግን አሻግረን ለምናመጣው ውጤት ምንም አይደለም። በክርስትናም በአንዴ ወደ ፍጹምነት አይደረስም። በወጣትነት መንፈሳዊ ልምምድ ማድረግ በልምምድም ውስጥ ያሉት ፈተናዎችን ለመቋቋም ያስችላል። መቋቋም የምንችለው አሻግረን ተስፋ ስንሰንቅ ነው። ከልምምድ በኋላ ምግብ መመገብ ያስፈልጋል። በክርስትናም ልምምድ ያለ ምግብ አይሆንም። የነፍስ ምግብ ቃለ እግዚአብሔርን እንደ አእምሯችን መጠን መመገብ ያስፈልጋል። ጾም፣ ጸሎት፣ ስግደት፣ ምጽዋት የልምምድ ምግቦች ናቸው። ጌታችንም በማቴዎስ ወንጌል ምዕራፍ 4 ላይ ተፎካካሪያችንን የምናሸንፈው በቃለ እግዚአብሔር እንደሆነ አስተምሮናል። ቃለ እግዚአብሔር ወደ ንስሐ፣ ወደ ስጋ ወደሙ ያደርሳል። ምግብ የተባለው ቅዱስ ስጋውና ክቡር ደሙ ነው። በውድድርም ሆነ በልምምድ ጊዜ ትጥቅ መልበስ ያስፈልጋል። ሱፍ፣ ከረባት፣ ሌላ ጫማ አድርጎ መሰለፍ አይፈቀድም። የክርስትና ትጥቅም ትዕትና፣ ቸርነት፣ የዋህነት፣ ታራቂነት ነው። ይሄ የሚገዛው በቃለ እግዚአብሔር ነው። ይህን ትጥቅ ያለበሰ ንግግሩ አያምርም፣ የተራቆተ ንግግር ነው። አለባበሱም አያምርም። ለልምምድ ለውድድር ስላልተዘጋጀ ሰይጣን ልብሱን አውልቆበት ራቁቱን ይሆናል። አባታችን አዳም ራቁቴን ስለሆንኩ ፈራው ያለው ባለመታዘዙ የመጣበት ትእዛዝን እግዚአብሔርን ከማጣት ራቁትነት ነው። ኋላ ግን ራቁትነቱ በንስሐ ተሸፍኖለታል። ዛሬም በንስሐ እንሸፈን። ከውድድር ውጪ ላለመሆን መስመርህን ጠብቀህ መሮጥ አለብህ። በክርስትናም የመጠን በአግባቡና በስርዓቱ ካልተሮጠ እንኳን ያልተፈቀደውን የተፈቀደውን ለበሽታ ይደርጋል። ጽናት ያስፈልጋል። ሊተፉብን ሊጎሽሙን ይችላሉ። ሩጫውን አቋርጠን አንጨቃጨቅም። ችሎ መሮጥ ብቻ ነው። ክርስትና እንዲርቅ ሳይሆን የምንቋቋምበትን ኃይል እንዲሰጠን እንጸልይ። ችለን መሮጥ ብቻ ነው። አሸንፋለሁ ብሎ መጀመሪያ ያስፈልጋል። ልክ እንደዚሁ እንቅልፍ ነገ አስቀድሳለሁ፣ ካልደከመኝ ቤተክርስቲያን እሄዳለሁ አይባልም። እስካሁን የደከምንለት ለስጋችን ነው። የበለጠ ልንደክምለት የሚገባው ግን ለነፍሳችን ነው።
ብርታቱ ከመቅደሱ ዘንድ ነውና። በአግባቡ የሮጠ ሯጭ አሸናፊ ሆኖ የኛ ሽልማታችን መንግስተ ስማቸው በመንግስተ ሰማያት ስለተጻፈ ደስ ይበላችሁ። የሉቃስ ወንጌል ምዕራፍ 10 ከቁጥር 20 ነውና የተባልነው። ሩጫ ሲጀመረ መሳተፍ አይችልም። አቋርጦ የወጣም ተመልሶ አይገባም። እግዚአብሔር ግን በእንቅልፍ ከተመሰለው ኃጢአት ነቅተን በንስሐ ከተመለስን ይምረናል። እኛ መሮጥ ስላልቻልን ብቻ ሳይሆን እንድንሮጥ ያደረገን ቸርነት በዚህ መልኩ ውድ ወንድሜ፣ በዚህ መልኩ የትኛውን ሩጫ የምንሮጥ ከሆነ ኃጢአት ይሆን ቸር ያገናኘን። ስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አማናዊት በረት የሕፃንና እናቱ የዮሴፍ መገኛ፣ የድህነት ግርግም ሕያው ቤተልሔም የነፍስ መዳኛ፣ የክርስቶስ አካል ቤተ ክርስቲያን ግን ፈተናዋ በዝቷል። መከራዋ ጸንቶ በመዓት ተከባ ሐዘኗ በርትቷል። በአጸዷ ላይ ምታርፍ ርግብ አትታይም ቁራ ተተክቷል። ምነው መድኃኔዓለም ሌላ ዓለም ሳይቀድመን ኮከብ ተከትለን ከግርግም መጥተናል። ምስራቹን ሰምተን አምሃና ከርቤ ወርቅን ገብረናል። ታዲያ ምነው ዛሬ የገዛ አካልህን ለሰይፍ ሰጠሃት? የስጋህን ቁራጭ ለቅሶዋን እያየህ ለምን ጨከንክባት? የአጥንትህን ፍላጭ ሰላምና ደስታን እንዴት ሰወርክባት? እንደምን ጌታ ሆይ ከ100 ነገዶች ለአንዱ አይደለም እንዴ ከላይ የወረድከው? 99ኙን ምድረ በዳ ትተህ በግ ፍለጋ አይደለ ስጋን የለበስከው? ታዲያ ለምንድን ነው እልፍ በግ ሲጠፋ ዝምታህ የበዛ? ክብሯ እኮ ተዋርዷል፣ ድምጿን የሚሰማ ምዕመኗ ታርዟል። ምነው እመቤቴ የአስራት ሀገርሽን ኢትዮጵያን ቸል አልሻት? ከለምለሟ አጸዷ ሌት ያረፍሽባትን ለተክሎች ሰጠሻት። ጭንቁን የውሃ ጥም የቆረጥሽባትን ምነው አስጠማሻት? ምነው በዝምታ አዛኝ ልቦናሽን አይተሽ አዞርሽባት? እባክሽን ድንግል፣ እባክሽን ድንግል በታቀፍሽው ሕፃን በኢያቄም ወሐና በፈሰሰው እንባ በአባቶች ልመና ይህን ክፉ መዓት መልሽልንና ዳግም ደስ ይበለን፣ ደግመን እንጽናና።
ድንግል ሆይ ከሚያስብ ሁሉን ከማይዘነጋ፣ ማርያም ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ አዘክሪ ኢየሱስ ነውና ይቅር ባይ መሐሪ።
በዚያ ክፉ ጊዜ አረመኔ ተኩሎች ባባረሩሽ ጊዜ አልደረስንልሽም? ከፀሐዩ ግለት ከአሸዋው ግለት በጠባብ ቤታችን ገብተሽ አላረፍሽም? ረድኤት የራቀው ኦና ቤታችንን በስምሽ በረከት አላትረፈረፍሽም? በኪደተ እግሮችሽ ለምለም ምድራችንን ሄደሽ አልባረክሽም? ታዲያ ምነው ድንግል የሰጠሽ ቃል ኪዳን በዘመን አዙሪት ወልቆ ካልታበለ፣ ታዲያ በምን ምክንያት ነበልባል ታቦትሽ በሳት ተቃጠለ? ለምንስ በውድቅት ልጅሽ ያረፈበት ደብሩ ተነደለ? በኪደተ እግሮችሽ በባረክሹ ምድር የሰው ልጅ እንደ እባብ እንዴት ተሰቀለ? ሳሊለነ ቅድስት የሚደገምበት የተዋበው ደጅሽ ለምን ተደፈረ? የስም አጠራርሽ የሚወደስበት መልካሙ አጸድሽስ በደም ተነከረ። የልጅሽ ደም ብቻ በሚፈቀድበት እንዴት የሰው ልጅ ደም በከንቱ ፈሰሰ? ስጋውና ደሙ የሚፈተትበት የሚስጥር መሠዊያስ እንደምን ፈረሰ? እንደምን ድንግል ሆይ እባክሽን ድንግል ለታቀፍሽው ሕፃን በኢያቄም ወሐና በፈሰሰው እንባ በአባቶች ልመና ይህን ክፉ መዓት መልሽልንና ዳግም ደስ ይበለን፣ ደግመን እንጽናና።
ድንግል ሆይ ከሚያስብ ሁሉን ከማይዘነጋ፣ ማርያም ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ አዘክሪ ኢየሱስ ነውና ይቅር ባይ መሐሪ።
ጩኸት በረከተ፣ እናት ልጇን አጣች፣ ጨቅሎች አለቀሱ። የነገ ተስፋዎች ናፋቂ ሕፃናት በደም ረሰረሱ። ምነዋ ዋልድባ፣ ምነዋ ዋልድባ።
ቃለ ሕይወትን ያሰማልን እህቶቻችን። እንግዲህ አሁን እህታችን ወለተ ሰንበት ስለ በዓለ ደብረ ታቦር አጠር ያለ ስነ ጽሑፍ ተዘጋጅታለች። በጥሞና እንከታተላት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከታቦር ተራራ አትቅር። አጣቢ በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ። ከማርቆስ ወንጌል ምዕራፍ 9 ከቁጥር 3 እንዲህ ይላል። የወንጌላውያን ትሕትና ይደንቃል። ማቴዎስ፣ ማርቆስ፣ ሉቃስ ስለ ደብረ ታቦር ሲጽፉ ዮሐንስ አልጽፍም አለ። ዮሐንስ ተመርጦ የተገኘበትን ታሪክ ተመራጩ ብሎ አልጻፈም። የቀሩት ወንጌላውያን ደግሞ እኛ የሌለንበትን ነገር አንጽፍም አላሉ። አንድ ወንጌል እየሰበኩ የሚፈካከሩ፣ አንድ ቤት ጣሪያ እየሰሩ ቆርቆሮ የሚሻሙ የእኛን ዘመን አገልጋዮች አልነበሩምና እነርሱ ያልተመረጡበትን ታሪክ ለመናገር ተሯሯጡ። እኛን የማያካትት ክብር፣ እኛን የማይጨምር ድግስ፣ ጉዳይ ሲነሳ የማይጥመን፣ እኛ የሌለንበትን ፎቶ እንኳን ለማየት የማንፈልግ፣ በእኛ በኩል ያለፈን ነገር ብቻ የምናራግብ፣ የሌለንበትን ነገር ጥሩ ቢሆን እንኳን ለምናጣጥል በእኔ በቀር ባዩት ትምህርት ድንቅ ነው። ሌላ ማሳያ አለ። ማቴዎስ ወንጌላውያን ስለ ራሱ ታሪክ ሲጽፍ ማቴዎስ የተባለ ቀራጭ በመቅረጫው ተቀምጦ ብሎ በኃጢአት ከተዘፈቀበት ስራ ላይ ወደ ክርስትና እንደተጠራ በግልጽ ሲጽፍ፣ ሌሎቹ ወንጌላውያን ግን በሐዋርያት ዝርዝር ላይ ማቴዎስ ያሉትን ሰው ስለ ቀድሞ የቀራጭነት ስራ ሲጽፍ ግን ሌዊ የሚል ተለዋጭ ስሙን ተጠቅሟል። ትሁት የሚል ተለዋጭ ስሙ ተጠቅሟል። ማቴዎስ ግን በሌሎች ወንጌላውያን የተሸሸገ የቀድሞ ኃጢአት አኗኗሩን ለእግዚአብሔር ይቅር ባይነት ማሳያ እንዲሆን ስለፈለገ ጭራሽ በሐዋርያት ስም ዝርዝር ላይ ቀራጩ ማቴዎስ ብሎ ራሱን ጠርቷል። የሚገርመው ከቀራጭነት ከተጠራ በኋላ በቤቱ ታላቅ ድግስ ደግሶ ጌታችንን ከኃጢአተኞቹ ጓደኞች ጋር የተቀበለው መሆኑን በሌሎች ወንጌላውያን ሲጽፍ፣ ማቴዎስ ግን ቀራጭነቱን አጉልቶ እንዳልጻፈ ሁሉ የግብዣው ነገር ደጋሹ እርሱ መሆኑን አድበስብሶ በመጻፍ አልፎታል። ቅዱስ ጴጥሮስ ጌታ ሆይ በዚህ መሆን ለእኛ መልካም ነው አለ። ለእኛ መልካም ነው የሚለው ቃል ድንቅ ነው። በእግዚአብሔር ቤት መኖራችን መልካምነቱ ጥቅሙ ለእኛ ነው እንጂ ለእግዚአብሔር አይደለም። የማንጠቅመው ባሪያዎች ስሙን በአሕዛብ ዘንድ ከማሰደብ በቀር ለእርሱ ምን እንጠቅመዋለን? ለዚህም ነው ቅዱስ ባስልዮስ ጌታ ሆይ የአንተ አምላክነት ለእኔ ያስፈልገኛል እንጂ የእኔ ፍጡርነት ለአንተ አያስፈልግህም ያለው። ስለዚህ ጴጥሮስ ለእኛ መልካም ነው አለ። ብትወድስ ሶስት ዳስ እንስራ አለ። ጌታ ካልወደደ እንኳን ሶስት አንድ ዳስ መስራት አይቻልም። ከእግዚአብሔር ቤትን ካልሰራ ሰራተኞቹ በከንቱ ይደክማሉ። ስለዚህ ብትወድስ አለ። የዋሁ ጴጥሮስ ለእኔ ልስራ አላለም። የሐዲስ ኪዳን ሐዋርያት ነኝ ብሎ የብሉይ ኪዳን ነቢያትን ከማክበር ወደ ኋላ አላለም። አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያን እሰራታለሁ በተባለ ማግስት ለነቢያት ድንኳን ሊቀለስ የጠየቀ ከጴጥሮስ በቀር ማን አለ? እግዚአብሔር አብ ግን አትሙት እስከ ማለት ላደረሰው ለጴጥሮስ ንግግር የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ትእዛዝ መጣ። ሐሳቡ ድንቅ ቢሆንም ቃሉን ሳይሰሙ ዳስ መስራት መጀመር አይቻልም።
በዚያ ላይ ጌታ የመጣው በደብረ ታቦር ድንኳን አስጥሎ ሊኖር ሳይሆን በቀራንዮ በተሰቀለበት መስቀል ከሰማ በደቡ ድንኳን ተክሎ ሊያስጥለን ነው። ቅዱስ አባ ጊዮርጊስ ጴጥሮስ ሆይ ለአንተ የፊቱን ብርሃን እያየህ በዚህ መኖር መልካም ነው። እኛ ግን የምንድነው በተራራው ሲኖር ሳይሆን ወርዶ ፊቱን በጥፊ ሲመታ ነው ብሎታል። ጴጥሮስ የዋሁ በአባቴ ቤት ብዙ መኖሪያ አለ ላለው ለክርስቶስ ድንኳን ሊቀልስ ጠየቀ። በሰማይ በሰው ሳይሆን በጌታ የተተከለች ድንኳን ላለችው ሊቀ ካህናት ድንኳን ሊሰራ ለመነ። እዚህ አለ ሲሉት እዚያ ለሚገኘው በመንፈስ እየተነጠቀ አድራሻውን ለመወሰን ያስቸግር ለነበረው ኤልያስ እንዲቀመጥ ተስፋ አድርጎ ድንኳን ልስራ አለ። እጅግ የተዋበች በወርቅ ባህሪ ያጌጠችን የኦሪት ድንኳን ለሰራው ሙሴ አሳ አጥማጅ ጴጥሮስ ድንኳን ልስራላት አለ። ሐዋርያት ነቢያት ሊያስተናግዱ የለመኑባትን ደብረ ታቦር ሐዋርያት ነቢያቱ ለጌታ ቀኝ አዝማች ግራ አዝማች አድርገው በድንኳን አስቀምጠው እነሱ እንደሌላ ከደጁ ሊኖር የጠየቁ እነ ጴጥሮስ እንደምን ይደንቃሉ። ጴጥሮስ ሆይ አሁን በሰማይ ድንኳኖች ውስጥ እያገለገልክ ይሁንን? ደብረ ታቦርን አይተህ በደስታ እንኑር ያልከው ጴጥሮስ ሲሆን የገነት ደስታ ስታይ ምን ተሰምቶ ይሆን? በእሳት ድንኳን ለመኖር ተስፋ የምናደርገው በነቢያትና በሐዋርያት መሰረት ላይ ታንጻችኋል የተባልን እኛስ ምንኛ ታደልንን? በታቦር ተራራ የጌታችንን ልብስ እንደ ፀሐይ አበራ። ቅዱስ ዮሐንስ አፈወርቅ ከፀሐይ በላይ ነው። ፀሐይ አይቶ የወደቀ የለም። የጌታችንን ልብስ ሲያዩ ግን የወደቁት ያበራው ከዚያ በላይ ስለሆነ ነው ይላል። ከጌታችን በዚያ ተራራ ከሙሴ ኤልያስ ጋር ነበር። ሙሴ እንደምናውቀው ጽላቱን ተቀብሎ ሲወርድ ሕዝቡ እባክህን ተሸፈነልን ብለውት በመጎናጸፊያ ሸፍኖ ነበር። ሙሴ አምላክ ክርስቶስ ግን ደቀ መዛሙርቱ ሲወድቁ አይቶ ለልብሱ እንዳይሸፈን ያበራው ፊቱ ሳይሆን ልብሱ ነበር። አጣቢ በምድር ላይ እንደዛ ሊያነጣው እስከማይችል ድንቅ በምድር ላይ ላለ አጣቢ ቢትፈተግ ቢታገል የዚያን ያህል ሊያነጻው የማይችል ነጭ እንዴት ያለ ነው! መቼም ሁላችንም የምናውቀው ነጭ ሁሉ በምድር ላይ ባለ አጣቢው የታጠበ ስለሆነ እንዲህ ነው ማለት አንችልም። ብቻ መድኃኔዓለም ክርስቶስ በምድር ያሉ አጣቢዎች ከሚነጡ በላይ ልብሱን ማንጣት ይችላል። ይህ ቃል በኃጢአት እድፍ ልብሳችን ላይ ላደፈ ሁሉ መጽናኛችን ነው። መቼም የምድር አጣቢዎች አቅማቸው ውስን ነው። ቆሸሸን ያዩ ሰዎች ብንታጠብም አያምኑንም። ቢያጥቡልንም በሕሊናቸው የሚያስቀሩብን ቆሻሻ አለ። በሰው ዓይን አንዴ ቆሸሸህ አትገኝ እንጂ ከተገኘህ መቼም ነጭ አትሆንም። አንተ ግን የደብረ ታቦር ብርሃን መድኃኔዓለምን ብቻ እጠበኝ ከበረዶ ይልቅ ነጭ እሆናለሁ ብለው ኃጢአታችሁ እንደ አለላ ብትሆን እንደ አምዳይ ትነጻለች፣ እንደ ደም ብትቀላ እንደ ባዞ ትጠራለች ብሎ ባገባው ቃል መሰረት ነጭ ያደርግሃል። እርሱ ወዳለበት ቅድስት ቤተ ክርስቲያን ተራራ በንስሐ ከደረስክና ከታቦር ያበራውን ብርሃኑን ካበራልህ ነጭ ትሆናለህ። ከዚያ አጣቢ የሚያነጻውን ያህል ትነጻለህ። ከአብ የባህሪ ልጅ ከብርሃኑ ጸደል ስትቀርብ አንተም በጥምቀት ያገኘኸው ጸጋ የልጅነትህን ያንጸባርቃል። ነጭ በሆን ጊዜ የሚያምኑ ሁሉ በበጎ ደም ልብስህ መታጠቡንና ነጭ መሆኑን አይተው ይደነግጣሉ። ሲስሙህ ያልወደዱ ሁሉ በባህሪ ልጅ የምወደው ልጄ ይህ ነው እርሱን ስሙት ብሎ እንዳዘዘለት ለአንተ ጆሮ እንዳልሰጡህ ያደርግሃል። አንተ ብቻ ከደብረ ታቦር አትቅር፣ ካልሞትክ እንደ ኤልያስ ፈጥነህና፣ በበደል ከሞትክ እንደ ሙሴ ተነስተህና። ብቻ ወደ ደብረ ታቦር ከቅድስት ቤተ ክርስቲያን ለመምጣት ተስፋ አትቁረጥ። እንደ ሙሴ ትሞታለህ እንጂ ምድርን ርስትን አታይም ብትባል፣ እንደ ኤልያስ ትኖራለህ እንጂ ሞትን አታይም ብትባል፣ ብቻ አንተ ከደብረ ታቦር አትቅር። ፍንጭ ዲያቆን ሄኖክ ኃይሉ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ደብረ ታቦር ከደብሮች ሁሉ ልቀሽ እውነት ብርሃንን አጥልቀሽ ተንቀሽ የነበርሽ ተራራ አንቺ የሚስጥር ስፍራ የመለኮት ብርሃን በር የስሉስ ቅዱስ ምስጢር ልቆ የታየብሽ መንደር ደብረ ታቦር ከአድማሳት ከፍ ከፍ ብለሽ ስምሽ ተጠራ በፈጣሪሽ የተዘከርሽው በዓለሙ ምን ይሆን ወርቅ ስሙ? ምን አገኘሽ ያኔ ታቦር እንዲያው ተከፍቶ የብርሃንሽ በር የክብሩ ግርማ የዋጠሽ እኮ ማነው የረገጠሽ? ጌታሽ ነው አሉ ስሰማ ከተራራሽ አናት ማማ የብርሃን ጉንጉን ሸማ ያጎናጸፈሽ በግርማ ግሩም እኮ ነው። ከተራሮች አንቺን መርጦ ከነአባቱ ተገልጦ ደጅሽን ሳይነቅ ማክበሩ እንዴት እኮ እንዴት ይሁን ሚስጥሩ? ይህንንም ደግሞ ዳዊት ተናግሯል አሉ በትንቢት ታቦር በአርሞንያ በሚል ቅኔ በስሙ ሲደሰቱ ያኔ እያለ ዘመረ በክብር የዚችን ተራራ ሚስጥር። ያ ልበ አምላክ ዳዊት የተናገረው በትንቢት ለካ ይኖራል ግቡ። እረክ አንቺስ ታድለሻል፣ የማይቻለውን ችለሻል፣ እሳተ መለኮትን ይዘሻል። ለመሆኑ እንዴት ቻልሽው ታቦር ያንን እውነተኛ ፍቅር ከመንበሩ የሰው ንጉስ በብርሃን ሰረገላ ሲደርስ መሰረትሽ ሳይናጋ ባለበት ቆሞ የረጋ ምን ይሆን ሚስጥሩ ያጸናሽ በፊቱ ቆመሽ መታየትሽ? ልብሱ ነጭ ሆኖ በረዶ አብም ከሰማይ ወርዶ ዙሪያው በብርሃን ደመና ተመልቶ የብርሃን ፋና ሙሴ ከመቃብር ተነስቶ ኤልያስ ከህብረ ሔዋን መጥቶ በኢየሩሳሌም ለሚሆነው ሲወያዩ ላስተዋለው ምን ይመስል ይሆን ገጹ የብርሃን መለኮት መገለጹ? ደግሞ የሐዋርያቱ የእነዚያ የሶስቱ ያዕቆብ፣ ጴጥሮስ፣ ዮሐንስ በድንጋጤ ፈረስ እየጋለቡ ደርሰው እንደ ቄጤማ ተነጥፈው ምንድን ይሁን ምክንያቱ? ጴጥሮስማ ተሸብሮ ናላው በድንጋጤ ዞሮ ለእያንዳንዳችሁ በጋራ ሶስት ዳሶችን እንስራ ብሎ በዚያች የብርሃን እልፍኝ የዘላለም ደስታ ሊያገኝ አስቦ በቅጽበት መመኘቱ ገርሞትም አይደል ክስተቱ የብርሃን ጸዳል ድምቀቱ እኮ እንደምን አይግረመው ሙሴ ኤልያስ ቆሞ ክብሩን ሲያውጅ እያዩ ማን ነው የሙሴ አምላክ ሙሴ ባዩ ሙሴ ሲል ሙሴ ባህር ከፋዩ የኤልያስስ ክብር ጌታ አውርደውት ከሰው ተርታ ኤልያስ ባዮቹ እነማን ናቸው ሲል ኤልያስ ገርሟቸው ይህንንም ሲወያዩ ሐዋርያቱ በድንጋጤ ሲመለከቱ ደግሞ ወርዶ አባቱ ልጄን ስሙት ማለቱ በፍርሃት ማዕበል ሲንገላቱ ይህን ሁሉ ሚስጥር መታየቱ ባንቺ የማይደል ታቦር መገለጽ የሶስትነት ሚስጥር ጥንትስ ታቦር ታሪክሽ ተዘክሮ መቻልቅና ተነግሮ እጅግ ግሩም ታሪክሽን እናድንቅ። ይውለብለብ የብርሃንሽ ሰንደቅ ከአድማሳት ልቆ እንዲደምቅ ክብር እንበልሽ ታቦር አንቺ የእውነተኛ ሚስጥር በር የስሉስ ቅዱስ ነገር የተገለጸብሽ መንደር ደብረ ታቦር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በድጋሚ እንደምን ቆያችሁ? አሜን። የኃያሉ የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ታቦር አበራ ምድርን ከደናት ያደመና እንቅልፍ የለንም ታላቅ ነጎድጓድ ሆኗልና አነቃን ለምስጋና። ታቦር አበራ ምድርን ከደናት ያደመና እንቅልፍ የለንም ታላቅ ነጎድጓድ ሆኗልና አነቃን ለምስጋና። ሙሴ የቀደመው ሰው ኤልያስ ኃይለኛው ተገኝተዋል በታቦር ምስክር ሆነው። እኛም ከገናናው ክብር የአባቱን ቃል ሰምተናል። በረዶ ሆኗል ልብሱ እጹብ እጹብ ብለናል። ታቦር አበራ ምድርን ከደናት ያደመና እንቅልፍ የለንም ታላቅ ነጎድጓድ ሆኗልና አነቃን ለምስጋና። ቃል ገብተህልኝ ነበር ልታሳየኝ ክብርህን ንገስ ከሞት ገስግሰ አይቻለሁ አሁን። የእሳት ፈረሶች ተዋጊው የኔ ጌታ አርሞንኤም ደስ አለው ሲሳራን ስለመታ። ታቦር አበራ ምድርን ከደናት ያደመና፣ እንቅልፍ የለንም ታላቅ ነጎድጓድ ሆኗልና አበቃን ለምስጋና። እጠብቅሃለሁኝ በምታልፍበት ቆሜ መብራቶቼን አብርቼ ነጩን ልብስ ተሸልሜ። የዳዊት ልጆች ግባ ኢየሱስ ወደ ቤቴ ብልኤል እልሃለው ድናለች ሰውነቴ። ታቦር አበራ ምድርን ከደናት ያደመና፣ እንቅልፍ የለንም ታላቅ ነጎድጓድ ሆኗልና አነቃን ለምስጋና። ሁሉንም ብታከብር ሁሉንም ብትምረው ማነው ቸርነትህን የሚከለክለው? ጠዋትም የተጠራ አምሽቶ የገባው ሆነዋል ባለዋጋ ከበዛው ስጦታው። ታቦር አበራ ምድርን ከደናት ያደመና፣ እንቅልፍ የለንም ታላቅ ነጎድጓድ ሆኗልና አነቃን ለምስጋና። የረዳኸው ይናገር ያሰብከው በሕይወቱ አቤኔዜር እያለ ይዘምር ባንደበቱ። በደስታ ይብቀን አለህ አለ ከጎኔ ከኔ ጋር አልቅሰሃል አሳዝኖ ሐዘኔ። ታቦር አበራ ምድርን ከደናት ያደመና፣ እንቅልፍ የለንም ታላቅ ነጎድጓድ ሆኗልና አነቃን ለምስጋና። ታቦር አበራ ምድርን ከደናት ያደመና፣ እንቅልፍ የለንም ታላቅ ነጎድጓድ ሆኗልና አነቃን ለምስጋና። ወስብሐት ለእግዚአብሔር።
በስመ አብ ወወልድ
አሜን። ከዚህ በመቀጠል እህታችን ወለተ ማርያም አስተማሪ የሆነ መንፈሳዊ ትረካ ታስደምጠናለች። ወደ እህታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሲኦል በር። የሲኦል በር። የጋራ ፍንካች የሚመስለው የጭነት መኪና እንደ ጥንቸል ይበራል። ቀኑ እየዳመነ ነው። ከጎኔ የተቀመጠውን የመኪና ሹፌር ዘወር ብዬ ተመለከትኩት። የደለበ ክንዱን መሪው ላይ ጭኖ ፊት ለፊት ባለው የመኪና መስታወት ላይ አፍጥጧል። ከተነሳሁበት የደብረ ማርቆስ ከተማ የአልጋ ቁራኛ አባቴን ለመጠየቅ ወደ አቅራቢያው ተራራማ ገጠር በእግሬ ኳትን ነበረ። አስፈሪው የደመና ክንፍ ስላንዣበበና ምሽቱም ስላሳደደኝ መንገድ እንዳልቀር መስጋቴ አልቀረም። ያኔ ነው የልቤን ጭንቀት የተረዳው እግዚአብሔር መፍትሄውን ያቀረበልኝ። ድንገት ከኋላዬ የከባድ መኪና ድምፅ ሰምቼ ዘወር አልኩኝና እጄን አወዛወዝኩ። የመኪናው ሹፌር ትንሽ አመንትቶ 10 ብር እንድከፍለው ጠይቆኝ ከተስማማ በኋላ የመኪናውን በር ከፈተልኝ።
መኪናው ይበራል። ፊት ለፊት የሚያጋጥመንን የጉም መጋረጃ በአፍንጫው እየሰነጠቀ ይጣደፋል። አሽከርካሪው ቃል ትንፍሽ አላለም። የሀብታም መቃብር ይመስል አጊጦ የተኮፈሰውን የደብረ ማርቆስ ቴክኒካል ኮሌጅ እንዳለፍን ጭር ያለ ጨለማ ጠበቀን። ቀኑ እየመሸ ነው። ጢጥ ጢጥ የሚል ድምፅ አውጥቶ ሲያቆም በድንጋጤ አማትቤ ወደ አሽከርካሪው ዞርኩኝ። ወፍራም አንገቱን በመኪናው መስኮት ሲያሾልክ ዓይኔ አብሮት ተሻገረ።
ዞር አትልም ወደዛ!
አንቧረቀበት አሽከርካሪው። የለበሰው ነታባ ልብስ እርቃኑን በቅጡ ያልሸፈነለት ምስኪን ከመንገዱ ጠርዝ ቆሞ በብርድ ይንዘረዘራል። ፍርሃት የተኳለባቸው ዓይኖቹ እየተቁለጨለጩ አንጋጠው ተመለከቱን። ምናልባት የመሸበት እንድናሳፍረው የሚፈልግ ባላገር ይሆናል ብዬ አሰብኩ። አሳዘነኝ።
ምን ገትሮሃል እዚህ?
አሽከርካሪው በወፍራም ድምፁ ጮኸ።
ወንድሞቼ ባለመድኃኒት ይዣችኋለሁ፣ ባለመድኃኒት ይዣችኋለሁ።
መንቀጥቀጥ ጀመረ ምስኪኑ ሰው።
እኔ ምንም ያልታደልኩ ነኝ። ነዳይ ሚስቴ ታማ በቅፌ ልትሞትብኝ መድኃኒት ልገዛላት ብዬ 5 ብር ጎደለኝ። አዎ 5 ብር፣ 5 ብር እንደ ሰማይ ራቀኝ። ስለ ዓለም መድኃኒት ስለ ክርስቶስ ብላችሁ ከዚህ ጉድ አውጡኝ፣ ከዚህ ጉድ አውጡኝ።
እምባው በሰርጓዳ ጉንጮቹ ውስጥ መጉረፍ ጀመረ።
ምጽዋት ልትለምን ነው መኪና ያስቆምከው?
የአሽከርካሪው ጩኸት ጆሮ ይበጥሳል።
ምን ላድርግ፣ ምን ላድርግ ወንድሜ፣ ጨንቆኝ እኮ ነው።
ሹፌሩ ሌላ ቃል አልተነፈሰም። ወደ ጨበጠው መሪ ተመለሰ። ትተነው እንዳንሄድ አንጀቴ አልፈቅድልሽ አለኝ። ለሹፌሩ የምከፍለውና ለአጎቴ ይዤለት የምሄደውን ጨምሮ 100 ብር በኪሴ አለ። የ100 ብር ዝርዝር ይኖርሃል አልኩት ሹፌሩን።
የለኝም።
መኪናውን ማንሳት ጀመረ። ምስኪኑ እንዳቀረቀረ ወደ ጎን ሲወጣ የመኪናው ጭስ ተከናንቦ ነበረ። ስለ ዓለም መድኃኒት የሚለው ቃል እረፍት ነሳኝ፣ እረፍት አሳጣኝ።
ስለ ዓለም መድኃኒት፣ ስለ ዓለም መድኃኒት፣ ስለ ዓለም መድኃኒት።
ቆይ ቆይ አንዴ ብዬ ሹፌሩ ላይ ጮኩበት።
ምንድን ነው?
አሽከርካሪው ወደ እኔ ዞረ። ዘርዝሬ ልሰጠው እንደምፈልግ ነገርኩት። መነጫነጭ ጀመረ። ወዲያው መሪውን እንደጨበጠ ወደ እኔ ዞሮ 5 ደቂቃ ብቻ እንደሚጠብቀኝ ነገረኝ። ከዚያም በኋላ የመኪናውን በር ከፈተልኝ። ከመኪናው ወርጄ በአቅራቢያው ወዳለች ትንሽ ሱቅ ሳመራ ምስኪኑ በብርድ እየሾረ ሲከተለኝ በዝግታ ያነበንብ ነበረ።
ከሲኦል በር ይታደግሽ፣ ከሲኦል በር ይታደግሽ፣ የዓለም መድኃኒት ከሲኦል በር ይጠብቅሽ፣ ከሲኦል በር ይጠብቅሽ።
ሱቋ ጋር ስደርስ ሰዓቱን ተመለከትኩ። 3 ደቂቃ አልፏል። 2 ደቂቃዎች ቀሩኝ። አምላኬ ሆይ አንተ አድነኝ አልኩት። ከሱቁ በር ተጠጋን። ደህና አመሹ አልኳቸው ባለሱቁን።
ዛሬ ይመስገን ደህና አምሽታችኋል።
ባለሱቁ ሽማግሌ በስጋት ቀና ብለው አዩኝ።
አጭርና ወፍራም ናቸው። ድሎት ከራሳቸው በታች አጠቅ ያለው ጥስቅ ማጅራት፣ ካገጫቸው በታች የሚወላውል ዳልጋ ለግሷቸዋል። ለካስ ሂሳብ እያወራረዱ ኖሯል። እባክዎ የ100 ብር ዝርዝር ይኖርዎታል አልኳቸው። ኧረ እንደውም እንደውም። ሽማግሌው ገንዘባቸውን ወደ መቋጠሪያ ከረጢታቸው ማሸሽ ጀመሩ። ወደዛም ግንባራቸው ይበልጥ ወዛ፣ በስጋት ግንባራቸው ወዛ። እባክዎ እባክዎ ይፈልጉልኝ፣ እባክዎትን ይፈልጉልኝ አብዝቼ ተማጸንኳቸው። የለኝም አልኩህ እኮ የለኝም። ወደ ሰዓቴ አቀረቀርኩ። አንድ ተጨማሪ ደቂቃ አልፏል። 4 ደቂቃ። ተስፋ ቆርጬ ዞር አልኩኝ። የምስኪኑ ዓይን በተስፋ መቁረጥ ዳምኗል። ወደ ሱቋ ግድግዳ ዓይኔን ወረወርኩ። የጌታ የሥነ ስቅለቱ ስዕል ተንጠልጥሏል። እባክዎ እባክዎ በተሰቀለው፣ እባክዎትን በተሰቀለው ስለ ዓለም መድኃኒት ብለው ይዘርዝሩልኝ ብዬ ተማጸንኳቸው። ቀና ብለው አዩኝ። ሽማግሌው ድንገት ወደ ስዕለ ስቅለቱ ተመለከቱ። ፊታቸው ላይ አንዣቦ የነበረው ውጥረት ሲላላ ታየኝ። ወዲያው ስጋማ መዳፋቸው ወደ ከረጢቱ ሲዘረጋ ታየኝ። 10 ቀያይ ብሮች ሳቡና ሰጡኝ። አንዷን ቀይ ብር ይዤ ይችን ይዘርዝሩልኝ የሚል ቃል ከአንደበቴ ሊያመልጠኝ ነበረ። መልሼ አፈርኩ። ካመሰገንኳቸው በኋላ ወደ ምስኪኑ ዞሬ አንድ ቀይ ብር ዘረጋሁለት። ከሲኦል በር ይጠብቅሽ፣ ከሲኦል በር ይጠብቅሽ። ድምፁ ቢከተለኝም ሮጥኩ። ወደ በደብዛዛው ምሽት ብርሃን ውስጥ ሰዓቴን አየሁት። 5 ደቂቃ። እየተደነቃቀፍኩ መሮጥ ጀመርኩ። የልቤ እግሮች ደረቴን ይደልቃሉ። ሮጥኩ ሮጥኩ ሮጥኩ። የሲኦል በር ይጠብቅሽ፣ የሲኦል በር፣ ከሲኦል በር ይጠብቅሽ፣ ከሲኦል በር ይጠብቅሽ። ምስኪኑ ከሩቅ ሲመርቀኝ ይሰማኛል። የጋራ ፍንካች የሚያህለው መኪና ከሩቁ ታየኝ። አልደረስኩበትም። መንቀሳቀስ ጀመረ። በግምት 50 ሜትር ይቀረኛል። የሞተር ድምፅና ጭስ ከፊቴ ጠበቁኝ። መኪናው ትቶኝ ሄደ። ጨለማው ከብዷል። ሰማዩ ያንጎራጉራል። ማልቀስ አማረኝ። ወየው ጉዴ! እንዴት ያለ አሳዛኝ ዕድል ነው! እግዚአብሔር ሆይ ለምን እንዲህ አደረግክ? ክፉ ሰራሁ እንዴ? የለም አልሰራሁም። የሚያዘውን ቸርነትን በመድኃኒት ስሙ አደረግኩ እንጂ። መጸወትኩ። እርሱ ግን በጨለማ በባዶ መንገድ እንዲሄድ አደረገ። በልቤ አማረርኩት። ወደፊት እየሮጥኩ ነው። አሁንም አልቆምኩም፣ እየሮጥኩ ነው። ከሲኦል በር ከሲኦል በር ይታደግሽ የሚለው ድምፅ ይሰማኛል። አልወደድኩትም። ከንቱ ምስጋና ነው ብዬ አሰብኩ። እናም እንዳልሰማው ጎዳናውን ይዤ ሮጥኩ፣ ሸመጠጥኩ። ድምፁ ከጥቂት ጊዜ በኋላ ጠፋ። እንደ ህልም ሯጭ እያለከለኩ እኳትናለሁ። ድንገት በደብዛዛው ብርሃን ውስጥ የጋራውን ፍንካች ያየው መሰለኝ። አዎ የመኪናው ቅርጽ ነው። ወደዚያው መሮጥ ጀመርኩ። ሹፌሩ አቆመልኝ ይሆን? እግዚአብሔር ራራልኝ ይሆን? ምን ይሆን ምን ይሆን እያልኩኝ አጠገቡ ስደርስ አፍታም አልቆየሁም፣ ክው ብዬ ቀረሁ። ከጎዳናው ጠርዝ አጠገብ ካለው ዳገት አጠገብ መኪናው አራት እግሮቹን ሽቅብ አንጨፍርሮ ተጋድሟል። እየተንቀጠቀጥኩ እያማተብኩ ወደ ተገለበጠው መኪና ጋቢና ቀረብኩ። በጋቢናው ወንበር ላይ ደግሞ አስክሬን የቅድሙ አሽከርካሪ በድን ተኝቷል። የደቀቀ መስታወት ተንተርሶ። ከጥቂት ጊዜ በኋላ በአካባቢው ያሉ መንደሮች በጩኸት ሲናወጡ ብዙ ሰው ተሰበሰበ። ከሰዎቹ መካከል አንድ ኮበሌ ወደ እኔ ተጠግቶ የተናገረውን ግን እስከምን ጊዜም ድረስ አልረሳውም። እንዲህ ነበር ያለኝ፣ የዝች መንደር ሰዎች ነበር ያለው። የዝች መንደር ሰዎች ይህችን ጉድባ የሲኦል በር ብለው የሰየሟት ያለ ምክንያት አይደለም። ተጠንቅቆ ያለፈባትን አሽከርካሪ ከነተጓዡ ሞት ስትጋብዝ ኖራለች። ብደነዝዝም አሰላስል ነበረ። ሟቹን አሽከርካሪ፣ የምስኪኑን ምርቃት፣ ሁሉም ተራ በተራ ታወሱኝ። እናም አንጋጥጬ ጌታ ሆይ ጥበብህ ብዙ ስል አመሰገንኩት። እውነት ነው ጌታዬ ሆይ ያንተ ጥበብ ብዙ ነው። ቸርነትህና ምሕረትህ በሕይወት ዘመናችን ሁሉ ከኛ ጋራ ነውና እውነትም ጥበብክ ብዙ ስራክ ብዙ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ቃለ ሕይወትን ያሰማልን ለእህታችን። አሁን እንግዲህ ወቅቱን በዋጀ መልኩ ወደ ተዘጋጀው አጠር ያለ ጭውውት ሰዓት ላይ ደርሰናል። ከዛ በፊት ጭውውቱ እስኪዘጋጁ የተወሰነ እንካ ሰላምታ እንባባል። እንካ ሰላምቲያ።
በምንቲያ።
በመሰንቆ።
ምን አለ በመሰንቆ።
ለሰው ይበጀዋል መኖር በቤቱ ፈጣሪውን አውቆ።
እንካ ሰላምቲያ።
በምንቲያ።
በደወል።
ምን አለ በደወል።
መሆን ያስፈልጋል የዋህ እንደ እርግብ ብልህ እንደ እባብ።
እንኪ ሰላምቲያ።
በምንቲያ።
በከበሮ።
ምን አለ በከበሮ።
ዘመንም ሕይወትም አብሮ ይቀየራል ከአምና ዘንድሮ።
እንካ ሰላንቲያ።
በምንቲያ።
በጽላት።
ምን አለሽ በጽላት።
ለተዋሕዶ እናት ለቅድስቷ ቤት ጠበቃ ሁንላት።
እንኪ ሰላምቲያ።
በምንቲያ።
በሰረገላ።
ምን አለ በሰረገላ።
ፈታኞች ስንባል እንዳንሆን ኋለኛ መትጋት ያስፈልጋል ከእንግዲህ በኋላ።
እንካ ሰላንቲያ።
በምንቲያ።
በጧፍ።
ምን አለ በጧፍ።
አይዞ በርታ ተነስ አምላክ ይመርሃል የሕይወትን ሰልፍ።
እንኪ ሰላምቲያ።
በምንቲያ።
በጉልላት።
ምን አለ በጉልላት።
የቅዱሳን ጸሎት ምልጃ በረከት ትልቅ ዋጋ አላት።
ውድ የሚዲያችን ተከታዮች እህት ወንድሞቻችን፣ አሁን መርሃ ግብራችንን አገባደን የመጨረሻው መርሃ ግብር ላይ ደርሰናል። መርሃ ግብራችንም የጭውውት ይሆናል። ወደ ጭውውቱ።
ሰውነት፣ ኧረ ሰውነት!
ረግ ረግ ወንድሜ ነህ፣ ምን ሆነሃል?
ሰውነት እንኳን አደረሰ።
እንኳን አብሮ አደረሰን።
ዘንግተኸዋል እንዲህ አንተው?
ምኑን ነው ወንድሜ ነህ?
እንዴ በባለፈ ሳምንት የበዓሉ አከባበር ጉዳይ በበዓሉ ዕለት ይነገራል ይፈረዳል ብለው ዳኛው አልሸኙንም?
ረግ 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 ዘንግቼው እኮ ኖሯል። ከቢሻው ጋር የተካሰስንበት ጉዳይ እንዴ! አረ ለመሆኑ ባለፈው ከተረታን እናመጣለን ያለውን ነገር አዘጋጅተሃል?
ታዲያ ዛሬማ ሳንረታው ንቅንቅም የለም። አይ እንዲያው ለነገሩ ፍርድ አይታወቅም ብዬ ነው።
በል ወደዚያው እንዝለቅ እንግዲህ።
እንደምን ዋላችሁ?
እግዚአብሔር ይመስገን።
ከሳሽ ወዴት አለ?
አለሁ እዚህ ነኝ ዳኛ፣ እንዳይሆኑብኝ የጉበኛ ፍርድ የማያጣጥሙ እውነተኛ የማያዳሉ ትክክለኛ እንዲያው እንዲሆኑ እመኛለሁ መለኛ።
ተከሳሽ ወዴት አለ?
በዚህ ነኝ ክቡር ዳኛ፣ ልረታ የተዘጋጀው ሐቀኛ መሆን የታወቀልኝ ለሀገር ተቆርቋሪ ባህልና ትውፊት ጠባቂ አስከባሪ።
በል ተከሳሽ ቀጥል።
በላ ልበለሃ ለውሻ የላት ምሳ፣ ለቀበሮ የላት ገሳ፣ ለዶሮ የላት ግት፣ ለፌቆ የላት ባት። ያንተም ነገር እንዲሁ ነው ተረት ተረት።
ለውሻ ባይኖረው ምሳ ያንን ሁሉ ጅብ መልሳ፣ ለቀበሮ ባይኖረው ግሳ ያን ሁሉ ጉድጓድ ርቃ ምሳ፣ ለዶሮ ባይኖራት ግት ያን ሁሉ ጫጩት አንተ አሳደግክላት፣ ለፍቁ ባይኖራት ባት ያን ሁሉ ሜዳ አንተ ሮጥክላት። የእኔ ነገር እውነት አንድም ያልተቀላቀለበት ሐሰት።
በል ከሳሹን ነገሩ አስረዳ።
ነገሩ ሳስረዳ ዘንዳ ዛሬ የምናከብረው በዓለ የደብረ ታቦር በጭፈራ በልመና ሰውን በማስደንገጥ ነው የሚከበረው።
አይደለም አይደለም አይደለም።
እንግዲህ እንዲህ ካልተከበረ ባላንጣዬም ቢሻውም ሊያከብር ተደረደረ። የከተማውን ባህልና ትውፊቱም ከቤተ ክርስቲያናችን ሊቀላቀል ሊዶለትበት።
ምን ክፋት አለው እናንተዬ? ክብሩ በተገለጸበት ቀን የጌታዬ ብንጨፍር ብንዘፍን ብንሸልል
አለው እንጂ አንተው አለው እንጂ ክፋት። ጭፈራይቱና ዘፈኑን አናመጣት አንተው የዲያብሎስ መሆኑ ተረስቶ ሃይማኖታችን ሊሆን እንቶ ፈንቶ።
ከሳሽ ይበልጥ ነገሩን ግልጥ አደረገ።
እሺ ዳኛ፣ ይበልጥ ነገሩን ለማስረዳት መጽሐፈ ቅዱስን መግለጥ መመርመር አለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ ሲኖር ሲመላለስም ይታይ ነበር፣ ሙታንን ሲያስነሳ በሽተኛም ሲፈውስ። ታዲያም ጌታችን በምድር ላይ ያለ አምላክነቱ ሰዎች ያውቁም ነበር። ሰዎች እኔን ማን ይሉኛል ብሎ ጠየቀ። ሐዋርያቱም ያውቁኛል፣ አንዳንዶቹ መጥምቁ ዮሐንስ ነህ ይሉሃል፣ አንዳንዶቹ ኤልያስ ነህ ይሉሃል ብሎም ጠየቀ። እናንተስ ማን ትሉኛላችሁ አለ። ጴጥሮስም መለሰ፣ አንተ ሕያው የእግዚአብሔር ልጅ። እግዚአብሔር ገልጦለት ጴጥሮስ ይህን ቢመልስ ቢመሰክር ሌሎች ሐዋርያት አምላክነቱን ይጠራጠሩ ነበር።
የሰው ነገሩን ማስረዳቱን ትቶ ሌላ ሲዘባረቅ ዝም ይሉታል ከቶ?
ተከሳሽ ትዕግስት ይኑር። ችሎት ፊት መሆንህን ምነው ዘንግተሃል? በከሳሽነቱ ነገሩን ሲያስረዳ ከመጽሐፍ ቅዱስ ማመሳከር ቢዳዳ ሊያስቆጣ አይገባም። በከሳሽነት ትቃወምም የለ። በል ቀጥል ከሳሽ።
እንዲያው እግዚአብሔር ይስጦት ዳኛ። ጌታችን አምላክነቱ ሲገለጥ ሚስጥሩ ቁልፍ ለሶስት ሐዋርያት ሊሰጥ ወደ ታቦር ተራራ ይዟቸው ወጣ። ዮሐንስ፣ ያዕቆብ እንዲሁም ጴጥሮስ ጌታን ተመለከቱ። ሲናገር ሙሴም ከኤልያስ ልብሱ እንደ በረዶ ነጣ፣ ፊቱም ተለወጠ፣ ብርሃነ መለኮቱ በሰው ፊትም ተገለጠ።
በል ከሳሽ ይብቃና ተከሳሽ ቀጥል።
እንግዲህ ጌታዬ ወንድሜነህ እንዳለው በዓሉ እንደዚህ መሆኑንም አምናለሁ። የአከባበሩ ስርዓት ነው እኔን ከሱ የሚያጣለው። በዓመት በዓሉ የሚደረገውን ሁሉ ምስጢሩ ባይገባኝ የድርጊቱ ቃሉ የከተማውን አከባበር ማምጣት መተግበር ችግሩ ምንድን ነው አሉ። በጅራፍ ፋንታ ሮኬት፣ በምስጋና ቦታ ጭፈራ ሁካታ።
ሚስጥሩ ካልተገለጠልህ ካልገባ ከሳሽ ግልጥልጥ አድርጎ ይንገርህ።
አመሰግናለሁ ዳኛ። ተከሳሽን የከሰስነው ሁለት ሆነን ነው። ስለዚህም ለሁለት ሚስጥሩ እንድናስረዳ ይፈቀድልን ጌታው።
ፈቅጃለሁ።
ሰውነት በልተነስ።
አመሰግናለሁ ዳኛ። እንግዲህ ምስጢሩን ለመዘርዘር ማስረዳቱን ከተራራይቱም ጀምር። ጌታችን ይህንን የታቦር ተራራ መምረጡ በነቢያት የተነገሩት ትንቢቶችና ምሳሌዎች እንዲፈጸሙ ከ12ቱ ሐዋርያት ሶስቱን ይዞ መውጣቱ ደግሞ ከእነዚህ ከ12ቱ ያዕቆብና ዮሐንስ መስሏቸው ነበር። ጌታ በምድር የሚነግስ ስልጣንንም ሽተው አማላጅነት ቢልኩ በእናታቸው የሰማይ የምድርም አምላክነቱን በታቦር ተራራ አሳያቸው።
ጴጥሮስም ደግሞ መውጣቱ ሞቱን አያውቀውም ነበር። እንዲህ አምላክነቱ ጌታ ነው እሞታለሁ ቢላቸው ጴጥሮስ በአንተ አይሁንብህ አይፈጽምብህም አለው። ጌታም አምላክ መሆኑን ሊገልጥለት ሞተ። ለሰው ልጅም እንደሚሰጥ ሕይወቱን በታቦር ተራራ ሁሉን ግልጥልጥ።
በታቦር ተራራ ጌታ ከሁለት አበው ጋር ሲነጋገር አንደኛው በሕይወት ሌላው ሞቶ ነበር። ማለቴ ኤልያስ ከሰማይ ሙሴ ከመቃብር። እነዚህ ሁለት አበው የመገኘታቸው ዝም ብሎ እንዳይመስለን እንዲህ ነው ምስጢራቸው። ሙሴ በምድር እያለ 570 ጊዜ ከአምላኩ ጋር ተነጋግሮ ነበር። እንዲህ እንዲህ ቢነጋገረውም ግን ፊቱ ነበረ ከእርሱ የተሰወረ። ሙሴም ጠየቀ፣ ሁልጊዜ አነጋግርሃለሁ፣ መቼ ነው ፊትህን የማየው? የኔን ፊት አይቶ የሚጸና የለም፣ ግን ሰው ሆኜ በምድር ላይ ስመላለስ ታየኛለህ። ጌታ አምላክነቱን ቢገልጥ በጥቂቱ ቢያሳያቸው ጸንቶ መቆሙ አቃታቸው። ሁለቱም ተመለሱ ወደየቦታቸው።
እንግዲህ በዚህች በዓል ላይ ጅራፍ ማጮህ ጌታ በታቦር ተራራ አምላክነቱ ሲገለጥ አብ በሰማይ ሆኖ የምወደው ልጄ ይሄ ነውና እርሱን ስሙት ብሎ ተናገረ። በዚያም ንግግሩ ደንግጠው ወደቁ። ይህን የንግግር ኃያልነት አስፈሪነቱን ለማስታወስ ጅራፍ እናጮኻለን።
ሙልሙል መጋገሩና መመገባችን ጌታ አምላክነቱን በገለጠ ጊዜ ተራራው በብርሃን ተሞልቶ ነበር። በዛም አካባቢ የነበሩ እረኞች ያልመሸ መስሏቸው በዛ አካባቢ ቆይተው ነበር። ቤተሰቦቻቸውም ልጆቻቸው በማምሸታቸው ተጨንቀው ለራት የሚሆን ሙልሙል ዳቦን ይዘውላቸው መምጣታቸው በማስታወስ ዛሬ ሙልሙል ጋግረን እንበላለን። ችቦው ደግሞ ልጆቻቸውን ለመፈለግ የመጡት ወላጆች ችቦ እያበሩ መምጣታቸውን አንድም ደግሞ የጌታን ብርሃንነት የምናስታውስበት ነው። አሁን ገብቶኛል። ምስጢሩ ካሳ እንዲሆነኝ አንድ ገንቦ ጠላና ዳቦ ይዤ መጥቻለሁ። ማነሽ አለሚቱ፣ ወደዚህ አንጪው።
እኔም እንግዲህ ከበረከቱ ተካፋይ እንዲሆን ያመጣሁትን እሰጣለሁ።
ወስብሐት ለእግዚአብሔር።
ከጭውውቱ ብዙ ቁም ነገሮችን እንደጨበጣችሁ እንዲሁም ስለ ደብረ ታቦር ብዙ እውቀቶችን እንዳገኛችሁ ተስፋ እያደረግን ለስንብት የሆነን ዘንድ ከአባቶች አባባል ጥቂት እንበላችሁ።
ብሂል አበው አባቶች እንዲህ አሉ። በኃጢአት በወደቅ ጊዜ ተስፋ ቆርጠ ጸሎት እንዳታቆም ንስሐ እስከሚገባ ድረስ ብለህ ጸሎት ካቆምክ መቼም ንስሐ አትገባም። ምክንያቱም ጸሎት ራሱ የእውነተኛ ንስሐ መግቢያ በር ነው። ቅዱስ ቄርሎስ ሳዳዊስ።
መካሪ አያስፈልገኝም ማለትን የመሰለ ታላቅ ትዕቢት የለም። ቅዱስ ባስልዮስ።
ይህንን ካስታወስክ በሰው መፍረድ ታቆማለህ። ይሁዳ ሐዋርያው ነበር። ከጌታ ቀኝ የተሰቀለ ወንበዴ ነፍሰ ገዳይ ነበር። ቅዱስ ዮሐንስ ሰዋስዊ።
የክርስቲያኖች መሳሪያ በእጃቸው ሰይፍን መታጠቅ ሳይሆን እጃቸውን ወደ ላይ ለጸሎት መዘርጋት ነው። ቅዱስ አትናቴዎስ ዘእስክንድርያ።
ይጸልያል፣ ነገር ግን የሌሎችን ጸሎትም ይሰማል። ያለቅሳል፣ የሌሎችን እንባ ግን ያብሳል። ሰው ነውና አልዓዛር ወዴት እንደተቀበረ ጠየቀ። አምላክ ነውና አልዓዛርን ከሞት አስነሳ። እርሱ በርካሽ ዋጋ ያውም በ30 ብር ብቻ ተሸጠ። ነገር ግን ዓለምን በውድ ዋጋ በከበረ ደሙ ገዛ። እንደ በግ ለመታረድ ተነዳ። እርሱ ግን የእስራኤልን እረኛ የዓለሙም ሁሉ ጠባቂ ነበር። እንደ በግ ዝም አለ። ነገር ግን እርሱ በምድረ በዳ በሚጮህ ሰው ድምፅ የተሰበከ ቃል ነበር። እርሱ የተሰቃየና የቆሰለ ነበር። ሁሉንም በሽታና ቁስል ግን ይፈውስ ነበር። ቅዱስ ጊዮርጊስ ዘአንዚያንዙ።
ለቤተ መቅደስህ ተክል ያደረግከኝ አቤቱ ሆይ የውጭ ተክል አታድርገኝ፣ የጽድቅ ተክል አድርገኝ፣ የኃጢአት አይደለም። የእውነት ተክል አድርገኝ፣ የሐሰት አይደለም። የፍቅር ተክል አድርገኝ፣ የድል አይደለም።
የመጽሐፍት መጀመሪያ የምትሆን ኦሪት ደመና የምትጋርደኝ ከቅዱስ ወንጌል ፈሳሽ የምትጠጣ ከጎኔ ከፈሰሰው ደም የሚረካ ልሁን። በእናትህ በድንግል ጸሎት የሃይማኖት አበባ ላብብ የጽድቅ ፍሬ ላፍራ ከቅዱሳን ሐዋርያት ከቃላቸው ፍሬ የተነሳ እስከ ዘላለሙ ድረስ የተባረከ የወይን ቦታ ልባል የጽድቅን ፍሬ የሚያስቀረውንም የኃጢአት እሾህ ጠምዝዘው ከደጁም አሜኬላውን አረሙንም ሙጃውንም ነቅለው አቤቱ ከኔ አርቀው ስርዓትን የሚሰሩትን የአበባቸውን ፍጻሜ እንዳፈራ አድርገኝ። ቅዱስ አባ ጊዮርጊስ ዘጋስጫ።
በእድሜያችን ላይ ሳይገባን ይህችን ሰዓት ጨምሮ መልካምና ሕይወት የሆነውን ቃሉ እንድንነጋገር የረዳን አምላካችን ይክበር ይመስገን። ወላዲተ አምላክም አምላክ እንዲሁም አምላክ ያከበራቸው ቅዱሳን ሁሉ በየማዕረጋቸው ምስጋና ይድረሳቸው። እኛም የሰማነውን ቃል ወደ ተግባር ቀይረን 30፣ 60፣ 100 ያማረ ፍሬ እንድናፈራና መንግስቱን እንድንወርስ አምላከ ቅዱሳን ይርዳን። እመቤታችን ከፊት ሆና ትምራን፣ ከኋላ ሆና ትከተለን፣ ከግራ ሆና ከጠላት ፍላጻ ትጠብቀን፣ በቀኝ ሆና አለው ልጆቼ ትበለን። አምላክ መሰባሰባችንና ሚዲያችንን ያስፋልን፣ ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እሺ እንግዲህ ውድ የሚዲያችን ቤተሰቦች የዛሬው የኪነ ጥበብ ምሽታችን ይህንን ይመስል ነበር። እንግዲህ እግዚአብሔር ባጎ